ከዚህ በላይ ህይወት የለም። ልንገራችሁ፣ በጭንቀት ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በፍርሃት ውስጥ ያላችሁ፣ በውጥረት ውስጥ ያላችሁ፣ በትካዜ ውስጥ ያላችሁ፣ በእንባ ውስጥ ያላችሁ፣ በመቆዘም ውስጥ ያላችሁ፣ በድብት ውስጥ ያላችሁ፣ በድብርት ውስጥ ያላችሁ፣ በሚያስፈራ ነገር ውስጥ የተከበባችሁ፣ ጨለማ የከበባችሁ ሰዎች ስሙ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ክርስቲያኖች፣ ይህን ትምህርት የምትማሩ በሌላም እምነት ያላችሁ ሁላችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን። እመቤታችን ቅድስተ ቅዱሳን ድንግል ማርያም አትለየን። በዛሬው ተከታታይ ትምህርታችን በአምስተኛው ክፍል የምናየው anxiety disorder ተብሎ የሚጠራ አጠራር አለ። በአብዛኛው በእንግሊዝኛው ያለ አጠራር ነው። ይህም ብዙ ነገሮችን ሲያካትት ከነዛ ውስጥ ግን አራቱን ዛሬ እንመለከታቸዋለን። ይሄ ጭንቀቱ፣ የሰውነት አለመረጋጋቱ፣ የልቡናው ፍርሃት፣ የአይምሮው ድንጋጼ፣ የጉልበቱ ረዓድ ኬት የመጣ ነው በሚል አይነት እሳቤ ነው ይሄን የምናየው። ኬት የመጣ ነው? ምንድን ነው እንደዚህ ዝብርቅርቅ የሚያደርግ ነገር የሚከሰትብን? ለምንድን ነው? መቼ ነው? የሚሉትን ነገሮች ማየት ያስፈልጋል። እግዚአብሔር የሁሉ ነገር መልስ ነው። እግዚአብሔር ቆላውን ደጋ፣ ደጋውን ቆላ ማድረግ ይችላል። እግዚአብሔር የጦር መሳሪያን ወደ ማረሻ ይቀይራል። ማለትም በውስጣችን ያሉ የሚወጉንን የጦር ሐሳቦች ሁሉ ወደ ሰላም የሚለውጥ ነው። የእግዚአብሔር ትምህርቱ አትፍሩ ነው፣ አትደንግጡ ነው፣ አትታወኩ ነው። ለምን ትፈራላችሁ? ለምን ትታወካላችሁ? የሚለው የኢየሱስ ክርስቶስ ቃል ሁልጊዜ በወንጌል ውስጥ ይጮኻል። ትሰሙት ዘንድ ይጮኻል። አንዱ ትልቁ ሰዎች ጭንቀት ውስጥ የሚወድቁት፣ ልጆችም ጭንቀት ውስጥ የሚወድቁት በሚያጋጥማቸው አንዳንድ ክስተቶች እንደሆነ ዘርዝሬ ባለፈው ያየኋቸው ነገሮች ሲኖሩ፣ anxiety disorder የሚባለው ደግሞ በተለይ ወጣቶችን ጨምሮ ከልጅነት ጀምሮ ከ13 ዓመት ጀምሮ፣ በተለይ ከ13 ዓመት እስከ 18 ዓመት የሚያጋጥማቸው ልጆች አሉ። ከሶስት ልጆች አንድ ሊያጋጥመው ይችላል። እንዲህ አይነት የጭንቀት ነገሮች፣ የመፍርሃት። አሁን ይሄ ከምን አኳያ ነው የሚለውን አራቱን ስንመለከት በዝርዝር እናያቸዋለን። ትልልቅ ሰዎች ለምሳሌ ከ18 ዓመት በላይ በጥናት የተረጋገጠው ከ18 ዓመት በላይ ከአምስት ሰው አንድ ሰው የ anxiety disorder፣ እንዲህ አይነት ዝብርቅርቅ ህይወት፣ የጭንቀት ህይወት፣ የፍርሃት ህይወት፣ የድንጋጤ ህይወት፣ የመቅበዝበዝ ህይወት፣ የመቁነጥነጥ ህይወት፣ የመርበድበድ ህይወት፣ እነዚህን ሁሉ እግዚአብሔር ከእናንተ ያርቅላችሁ፣ ከልጆቻችሁ ያርቅላችሁ፣ ሰላምና ፍቅሩን ይስጣችሁ እንጂ ከአምስት ሰው አንድ ሰው በዚህ ይጎዳል። አዎ ሰዎች ነን፣ እንፈራለን፣ እንጨነቃለን። ግን አጉል ፍርሃት፣ anxiety disorder፣ አጉል የሆኑ ፍርሃቶች ማራቅ ያለብን እነዚህ ናቸው። አራት ብቻ የሆኑትን ለዛሬ አነሳላችኋለሁ። አራቱን ብቻ ነው የማነሳው። ብዙ አለ፣ በርካታ ነው። ግን ወሳኝ የሆኑት አራቱን ስናይ የመጀመሪያው generalized anxiety disorder የሚባል አለ። ሁለተኛው ደግሞ social anxiety disorder የሚባል አለ። በሶስተኛ ደረጃ ደግሞ phobia፣ እሱም የ anxiety disorder ምንጭ ነው። አራተኛ ላይ እንድናይ የፈለግኩት ደግሞ panic disorder ነው። እነዚህ አራቱ ከሌሎቹ በተለየ ሰዎች ጭንቀት ውስጥ እንዲወድቁ፣ በፍርሃት እንዲሰጥሙ፣ በመጨናነቅ ህይወት እንዲኖሩ የሚያደርጉ ናቸው። ውጥረትን የሚያመጡ፣ ተስፋ መቁረጥን የሚያመጡ ከዛ በኋላ ነው። ስለዚህ እነዚህ ምንድን ናቸው ስንል የመጀመሪያው generalized anxiety disorder የሚባለው ሁልጊዜ ሐዘን፣ ሁልጊዜ ሐዘን፣ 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 ሐዘን ይመጣል። በተለይ የሚቆየው ይሄ አይነት አስተሳሰብ generalized anxiety disorder 6 ወር ያህል ሰው ውስጥ ሊቆይ ይችላል። በመጽሐፈ መነኮሳት ላይ፣ በነገራችን ላይ እንደው አንዳንድ ጊዜ ወደፊት የምናያቸው ገና እየቀጠልኩ ስለሆነ ብዙ ስለሆነ በዚህ ውስጥ የምንመለከተው ክፉ ሐሳብ ውስጣችሁ ሲመጣ አንዳንድ ሰዎች እንደው ወይኔ እግዚአብሔርን እንደዚህ ተናገርኩት ወይም እንደዚህ ያልኩኝ ብላችሁ የምትጨነቁ አይነት ሰዎች ውስጣችሁ አሉ። ሊመጣ ይችላል። ማንም ላይ ይከሰታል። ቅዱሳን ላይ ይከሰታል። ስለዚህ የመጽሐፈ መነኮሳት ምክር ምን ይላል? ክፉ ሐሳብ በህሊና ስትመጣ ወዲያውኑ አስወግዳት፣ ወዲያውኑ አስወግዳት። ብትውል ብታድርስ ወዲያውኑ ባትወጣ፣ ወዲያውኑ ባትጠፋ ከውስጥህ በጸሎት፣ በጾም፣ በስግደት ቀስ እያልክ ታጠፋታለህ። እግዚአብሔር ያጠፋታል። ክፉ ሐሳብ፣ ጭንቀት፣ መከራ ሰው ላይ ለዘላለም ሊኖር አልተፈቀደም። ስለዚህ ከዚህ ከሳይንሱ ራሱ የምትረዱት generalized anxiety disorder 6 ወር ድረስ ሰዎች ላይ ሊቆይ ይችላል። እስከ 6 ወር ድረስ ግን ምን አይነት ነገሮችን በእነሱ ላይ ሊያደርግ ይችላል ስንል የ physical symptoms በሰውነት ላይ የሚፈጠሩ፣ ሰውነት ላይ የሚከሰቱ ነገሮች አሉ። Generalized anxiety disorder የተባለው ይሄ ጠቅላላ በሆነ መልክ ያለው ሰዎች ላይ ምን አይነት ስሜት ይፈጥራል? ለምሳሌ ይሄ የድካም ስሜት፣ ጡንቻን እስርስር የማረግ ስሜቶች፣ ልብን ፍርት ፍርት የሚያረግ ወይም ምትት ምትት የሚያረግ እንደ መዶሻ አይነት ስሜቶች፣ እነዚህ ሁሉ ሰዎች ላይ በተለያየ ጊዜ ሊመጡ የሚችሉ እሳቤዎች ናቸው። ሌላው ደግሞ dizzy የመሆን፣ ይሄ ዝም ብሎ የማዞር ነገሮች፣ የመፍዘዝ ነገሮች፣ የመደንዘዝ፣ የመደንገዝ አይነት ስሜቶች ሊመጡ ይችላሉ ይላል። ይሄ እንግዲህ ሳይንስ የሰየመው ስያሜ ነው። Counseling psychiatrist ኦች፣ psychologist ኦች የሰየሙት ስያሜ ነው። የተጠና ጥናት ነው። በሰዎች ላይ የታየ ነው። ስለዚህ ይሄ generalized anxiety disorder ተብሎ የተጠራው ነው። ወደ ሁለተኛው ስንሄድ social anxiety disorder ነው። ባለፈው ካየነው ውስጥ መንስኤ ካልኳችሁ ውስጥ አንዱ የ social environment እንደሆነ ተመልክተናል። የ social environment ኡ ከ social anxiety disorder ን የሚያመጣው አንዱ እሱ ነው። ይሄ ማለት ምን ማለት ነው? የ social situation በተከታታይ ሰዎች ላይ የሚያመጣቸው ጭንቀቶች ይኖራሉ። ይሄም ደግሞ የሚሆነው ምንድን ነው? በተለይ ስለ ፈተና ያየነው አለ። ፈተና ሲመጣ ወይም ደግሞ ንግግር አድርግ ቢባል አንድ ሰው፣ ወይም class ተማሪ ሆኖ presentation አቅርብ ቢባል presentation ቢሰጠው፣ ወይም የመስሪያ ቤት ሰራተኛ ሆናችሁ አንድ የሆነ ነገር ግለጡ ብትባሉ እስቲያልፍለት የሚጨነቅ ሰው አለ። በጣም በጣም የሚጨነቅ ሰው አለ። በጣም የሚያስጨንቀው ሰው አለ። አንዳንዴ በጣም ከለመዳችሁ፣ የሰው ፊት ከለመዳችሁ፣ የሰው ዓይን ከለመዳችሁ ምንም ላይመስላችሁ ይችላል። ግን የሆነ ነገር ሲኖር፣ አንድ ነገር ማቅረብ ሲኖርባችሁ፣ የሰራችሁት ፕሮጀክት ማቅረብ ሲኖርባችሁ፣ ለምሳሌ በትምህርት ዓለም ያላችሁ ሰዎች አንድ ፕሮጀክት ሰርታችሁ ወይም exam ሰርታችሁ ወይም ደግሞ entrance exam ሊሆን ይችላል፣ ወደሆነ ቦታ ልትገቡ፣ እዛ ውስጥ የሚፈጠሩ ጭንቀቶች አሉ። ያ ያጋጥማል። የ social anxiety disorder የሚባለው እሱ ነው። ያ ግን አሁን እንዳልኳችሁ መፍትሄ የለውም የሚባል ነገር የለውም። አይደለም በሃይማኖት ነው የምነግራችሁ፣ በሳይንሱ አስተሳሰብ እንኳን መፍትሄ የለውም የሚባል ነገር የለም። የተለያየ ማስታገሻ፣ የተለያየ ነገር ሊያደርጉ ይችላሉ። ፍጹም ግን የሚያድን እግዚአብሔር ደግሞ እሱ ስላለ ስሙ የተመሰገነ ይሁን። ሶስተኛው የ anxiety disorder የምናየው የ phobia ነው። ይሄ ደግሞ ለአንዳንድ ሰዎች ቀላል ሊመስላችሁ ይችላል፣ ምንም ላይመስላችሁ። አሁን ለእኔ አንድ ሰው ተነስቶ ድመት ፈራለሁ ቢለኝ ምን ማለት ሆነው ልል እችላለሁ። እንዴት እንደዚህ ይላል? ድመት ሲያይ የሚፈራ ሰው፣ ወፍ ሲያይ የሚፈራ ሰው። አንዳንድ ጊዜ ልጆች የሆነ እንትን አይተው ሲደነግጡ ታዋቸዋላችሁ፣ ሳይፈልጉ ሲሸሹ። አንዳንድ ልጅ ደግሞ እባብ ሲይዝ ታዩታላችሁ። እንደዚህ እባብ እንደዚህ የቻይናም ልጅ ላይሆን ይችላል እኮ፣ የቻይና ልጅ እሺ፣ ሌላውም ሊያንቅ ይችላል፣ እባብ ሊይዝ ይችላል፣ አይፈራም። Phobia ግን በተለያዩ ነገሮች ላይ የሚመጣ፣ ለዚህ ነው በነገሮች ላይ እየተቀጸለ ምናምን phobia፣ ምናምን phobia፣ ምናምን phobia፣ ምናምን phobia የሚባለው። Terrorist፣ የ terrorist attack ከነዚህ ውስጥ ነው የሚገቡት። እንስሳትን፣ insect፣ ይሄ ነፍሳትን ማየት ብቻ አይደለም። በትልቁ ደረጃ ነው የምነግራችሁ። እንዲህ ሊሆን ነው፣ እንዲህ ሊያደርጉ ነው የሚለው ራሱ ከዛ በኋላ ያንን ነገር የሚያደርጉትን ሰዎች ብቻ ሳይሆን ጠቅላላ ከነዛ ጋር በማገናኘት ሁሉ አገሩን እና ሰዎችን ሳይቀር ሰዎች በውስጣቸው ፍርሃት እንዲፈጠርባቸው የሚያደርግ የ phobia ነው። ስለዚህ እና ይሄንን በመሰለ መልክ ሰዎች የሚፈጠርባቸው የጭንቀት ስሜት anxiety disorder ተብሎ የሚጠራው ከዚህ የተነሳ ነው። ስለዚህ generalized የሆነው አለ፣ social የሆነው አለ፣ phobia ብለን የምንጠራው ከነገሮች ጋር እየተገናኘ የሚነገረው ቃሉ ራሱ እየተቀጸለ ይሄ ከኋላ suffix ሆኖ ከኋላ ተቀጥሎ አንድ ላይ ከፊት ሌላ ቃል እየተቀጠለ የሚነገረው ይሄ ነው እና ይሄ የ anxiety disorder የሚያመጣው አንዱ ነገር ነው። እንዲፈጠር ያደርገዋል። ጭንቀት እንዲፈጠር ያደርገዋል። ስለዚህ ሰዎች ይሰጋሉ። ዛሬ አውሮፕላን ሊጣል ነው፣ ዛሬ እንዲህ ሊሆን ነው። በእንደዚህ አይነት ውስጥ የሚኖሩ የተጨነቁ ሰዎች ይኖራሉ። በሀገራችን ጦርነት ነው። አሁን በጦርነቱ ያሉ ሰዎች ዛሬ ምን ሊሆን ነው ብሎ ይጠብቃሉ። ነገ ምን ሊሆን ነው ብሎ ይጠብቃሉ። ከዛ በኋላ እነከሌ ብሎ የመጥላት፣ እነከሌ ናቸው ብሎ የመጥላት መንፈስ አለ። ግን በውስጣችሁ ሳታውቁት ጭንቀትን እያቀጣጠለ ሰውነታችሁ ሁሉ እንዲጎዳና እንዲጨነቅ ያደርጋል። ዋናው ግን አራተኛው የ panic disorder ነው። የ panic disorder ጠንከር ያለ ነው። እሱ በሰውነት ላይ ራሱ የሚፈጥረው ችግር አለ። የመተንፈስ ችግር ሰዎች ይገጥማቸዋል። የመተንፈስ ችግር፣ ይታወካሉ፣ ይረበሻሉ። በቃ እስከ ሰውነታቸውን እስከ ማድከም ደረጃ ይደርሳል። Panic disorder ነው፣ anxiety disorder ነው። እንዳልነው በተከታታይ effective ሆነው ስራ ለመስራት የሚቸገሩበት ከባድ ሰዓት ነው። በአጠቃላይ የተወጠረ ህይወት ነው። ነገም የተወጠረ ነው፣ ተነገ ወዲያም የተወጠረ ነው። ልክ እንደ ተከታታይ የውጥረት ፊልም ነው ህይወታቸው። ጭንቀት ነው። ቀንም ይጨነቃሉ፣ ሌሊትም ይጨነቃሉ። Panic disorder፣ anxiety disorder ሰዎችን ይጎዳቸዋል። በዚህ ላይ በደንብ ማስተዋል የሚገባችሁ ግን የ panic disorder በሚከሰቱ ነገሮች ብቻ አይደለም፣ የማይከሰቱ ነገሮችን በምናብ በማሰብ የሚመጡ ናቸው። ዶክተር በሬስን የሚባል በዚህ ጉዳይ ላይ ያጠና ሰው ስለ panic disorder ሲገልጥ ለምሳሌ አንድ የሚሰማችሁ ስሜት እስቲ ምንድን ነው? ትልቅ truck እቃ ግጥም አድርጎ የጫነ ለትንሽ ሲያልፋችሁ ኡፍ ብሎ እንደዚህ እንደው እንዲህ ብላችሁ የዳናችሁበትን ክስተት አስቡት። አለ፣ real ነው፣ እውነት ነው። ብዙ ሰዎች ከእንደዚህ አይነት አደጋ ድነዋል። Panic disorder ላይ ግን ይላል ዶክተር ቤሪሰን ያ truck የሚባል ነገር የለም። ዝም ብለው ሰዎች በህሊናቸው ስለውት የሚፈጠርባቸው ጭንቀት ነው ይላል። ችግሩ ቢኖርም ባይኖርም የሚጨነቅ ሰው በተለያየ ነገር ይጨነቃል። ምንም ሳይሆን የሚጨነቅ ሰው አለ። ሲመሽ የሚጨነቅ ሰው አለ። ግን ያ ስሜት ቅድም ካልናቸው ነገሮች ውስጥ እናንተ ሳታውቁት፣ ባለፈው ከገለጽኩላችሁ ውስጥ እናንተ ሳትረዱት የሆነ ነገር ጠቅ እያደረገ የሚያስነሳው ነገር አለ። ዝም ብሎ አይመጣም። የሆነች ነገር ውስጣችሁ ጠቅ ታደርጋችኋለች። የዛን ጊዜ ይመጣል። ስለዚህ በጭንቀት ውስጥ ያላችሁ ሰዎች የሆነ ነገር አለ ማለት ነው ከኋላ። ያን የሆነ ነገር ግን እንዴት አድርጋችሁ ነው የምታጠሩት? መኪናችሁ ውስጥ ጥሩ value ያለው ዕቃ የጣታችሁ ቀለበት ይሆናል። መንገድ ላይ መኪናችሁን አድርጋችሁ እዛ ውስጥ ረስታችሁ ብትገቡ ቤት ትተኛላችሁ? እንቅልፍ ይወስዳችኋል? ታስባላችሁ፣ ሄጄ ላምጣው፣ ይቅርብኝ፣ ሌባ ይሰርቅ የሆነ ተኝታችኋል እኩለ ሌሊት ላይ ሁሉ የሆነ የቀረ ነገር አለ ማለት ነው። ስለዚህ ጥርት ለማድረግ ከእግዚአብሔር ጋር መገናኘት ያስፈልጋል። ያለፈን ህይወት ራሱ ሌላ ሐሳብ እንዳይቀሰቀስባችሁ፣ ሌላ ፈተና እንዳያመጣባችሁ፣ ሌላ ጭንቀት እንዳይጋብዝባችሁ፣ ሌላ ውጥረት እንዳይመጣባችሁ ያለፈ ታሪካችሁን የ past experiences ያልናቸው ነገሮች ጥርት ማድረግ ያስፈልጋል። ንጹህ ማድረግ ያስፈልጋል። እግዚአብሔርን በመለመን፣ ከእግዚአብሔር ጋር በመገናኘት፣ ጸሎት በማድረግ። ለአንዳንድ ሰዎች ለምሳሌ ይቅርታ ያላደረጋችሁ ሰዎች አላችሁ። ሁልጊዜ ግን ውስጣችሁ አለ፣ ይቅርታ ሳላደርግ እንደው ይቅርታ ሳላደርግለት አድርግልኝ ብሎኝ እንደዛ አበሳጭቶኝ፣ እንደዛ አቃጥላኝ፣ እንደዛ ሰርታኝ፣ እንደዛ አድርጎኝ እያላችሁ ይቅርታ ያላደረጋችሁ ሰዎች አላችሁ። እናንተ ናችሁ የምትጎዱት። ዛሬም ነገም ተነገወዲያም ሸክም ተሸክማችኋል። ይህን ሸክም ደግሞ ማስወገድ መቻል አለባችሁ። ስለምመጣ በይቅርታ ጉዳይ ላይ እንዴት መፍትሄ እንደሆነ ከጭንቀት ለመዳን በዛ በኩል ለተጎዳችሁ ሰዎች ብዙ ነገር እናይበታለን። ግን ይሄ ነው። እነዚህ ናቸው እንግዲህ በክፍል 5 የምናያቸው የ anxiety disorder ተብሎ የሚጠራው ከዚህ ከዚህ ነገሮች የሚመጡ ናቸው። ፍርሃትም ኖሮት ሊሆን ይችላል። የሆነ ነገር ተከስቶም ሊሆን ይችላል። ሳይከሰትም ሊሆን ይችላል። ስለዚህ ክርስቶስ አምላካችን ምንድን ነው የሚለን? እነሱ እንደዚህ ያሉ treatment ኡን የሚቀጥለው ሳምንት effective treatment ብለው የሚያስቀምጧቸው አሉ። እነዛን እናያለን። አሁን ግን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በወንጌል ላይ የነገረን ምንድን ነው? ነገሮች ቢከሰቱም ባይከሰቱም፣ አደጋ ቢኖርም ባይኖርም፣ እነዚህን የዘረዘርናቸውን አይነት anxiety disorder ያልናቸው ጭንቀትን ከሚፈጥሩ ነገሮች ውስጥ መውጣት የምንችልበት መንገድ አንዱ ለምን ትፈራላችሁ? እኔ አለሁ የሚለው የእግዚአብሔር ቃል ነው። በቃ አለቀ። እኔ አለሁ። በተለይ አራተኛው panic disorder፣ generalized anxiety disorder አለ፣ social anxiety disorder አለ፣ phobia disorder አለ፣ እንደገና ደግሞ panic disorder አለ። የ panic በጣም ሰውነትን ለህመም የሚያመጣና የሚዳርግ ስለሆነ ዝም ብሎ panic መሆን፣ ዝም ብሎ እንዲህ ሊሆን ነው እንዴ፣ እንዲህ ሊሆን ነው እንዴ፣ በሆነች በቃ panic መሆን፣ በቃ መወጠር፣ መጨነቅ፣ መፍራት፣ መርበድበድ፣ መቁነጥነጥ፣ እንዲህ ሊሆን ነው እንዴ፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው የሚለው ይሄ አስተሳሰብ ብቻ ይገላችኋል። ሊሆን ነው ወይ፣ ሊሆን ነው ወይ? ነቢይ ናችሁ እናንተ? ማነህ አንተ? ነቢይ ነህ? ነቢይ ነሽ? ነገሩ እንዳልኳችሁ ውስጣችሁ ካለው ነገር አኳያ ነው እዛ ውስጥ የምትገቡት። ግን ራሳችሁን ማወቅ ደግሞ ያስፈልጋችኋል። ሌላው አብሯችሁ ማን እንዳለ መረዳት ያስፈልጋችኋል። እግዚአብሔር የሌለ እንዳይመስላችሁ። ባለፈው ስናይ ተውከኝ፣ ረሳኸኝ፣ እስከ መቼ ነው የምተክዘው እያለ ልበ አምላክ ዳዊት እንደነገረን እንደዛ የምትሉ ሰዎች አላችሁ። ግን እምነታችሁ እንዳይላላ ከእግዚአብሔር ፍጹም እንዳትለያዩ ከፍተኛ ጥንቃቄ አድርጉ። በጸሎት፣ በጾም፣ በስግደት። በማርቆስ ወንጌል ምዕራፍ 4 ላይ የሆነውን ታሪክ የምታስታውሱት ከቁጥር 35 ጀምሮ የሆነውን ታሪክ ታውቁታላችሁ። ያም የሚነግረን በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። በመሸ ጊዜ ወደ ማዶ እንሻገር አላቸው። ማታ ነው፣ መሽቷል። ስሙኝ፣ መሽቷል። ጨለማ ነው። መብራት የለም፣ ኩራዝ የለም፣ ፋኖስ የለም፣ ላምባ የለም፣ አምፖል የለም፣ electricity የለም፣ መብራት የለም። ባህር ላይ ነው የማወራችሁ። ምሽት ነው፣ በዛ ላይ ጨለማ ነው። ጌታ ግን አለ መርከብ ውስጥ። ደቀ መዛሙርቱ ግን ፈሩ። Panic ነው የሆኑት። በተለይ ክርስቶስ ተኝቶ ትራስ ተንተርሶ ተኝቶ ይላል። ይገርማል እኮ ከጀልባዋ በስተኋላ ተኝቷል ኢየሱስ ክርስቶስ። በጣም ነው የሚደንቀው። ከዚህ በላይ ትምህርት የለም ወገኖቼ፣ ከዚህ በላይ ህይወት የለም። ልንገራችሁ፣ በጭንቀት ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በፍርሃት ውስጥ ያላችሁ፣ በውጥረት ውስጥ ያላችሁ፣ በትካዜ ውስጥ ያላችሁ፣ በእንባ ውስጥ ያላችሁ፣ በመቆዘም ውስጥ ያላችሁ፣ በድብት ውስጥ ያላችሁ፣ በድብርት ውስጥ ያላችሁ፣ በሚያስፈራ ነገር ውስጥ የተከበባችሁ፣ ጨለማ የከበባችሁ ሰዎች ስሙ። ምሽት ምሽት ማታ ጀልባ ላይ ባህር ላይ ጌታ ተኝቶ ማዕበል ተነሳ፣ ወጀብ ተነሳ፣ ነፋስ ተነሳ፣ ያውም አውሎ ተነሳ። ደቀ መዛሙርቱ ታወኩ፣ ደነገጡ። ዕቃውን አውጥተው ባህር ውስጥ ጨመሩ። አልቆመም ማዕበሉ። ጀልባይቱ ልትሰጥም ሆነ። ኢየሱስ ተኝቷል ተኝቷል። ማዕበሉ እንደዛ እየሆነ ተኝቷል። አውሎ ነፋሱ እያናወጸው ተኝቷል። ዓለም ብትናወጽ፣ ፈተና ቢበዛ፣ ጭንቀት ቢበዛ፣ የተኛ የሚመስል እግዚአብሔር እንዳልተኛ እወቁ። ደቀ መዛሙርቱ ሮጡና ቀሰቀሱት። ስንጠፋ አይገድህም አሉት። ስንጠፋ አይገድህም፣ ትቶኛል እግዚአብሔር። ሁሌ የምትይው እሱ ነው አይደል? ትቶኛል እግዚአብሔር እኔን። ከዚህ ቀጥሎ ደግሞ ምን ሊያመጣብኝ ይሆን? በአፍሽ ትረግሚያለሽ ራስሽን። በአፍህ ራስን ትረግማለህ። ቀጥሎ ምን ያመጣብኝ ይሆን? እንደ ኢዮብ ተመስገን አምላክ የሚል ከአፍ አይወጣም። እችለዋለሁ ሁሉንም ብለን ነበር ባለፈው። እችለዋለሁ የሚለው አይወጣም። ስንጠፋ አይገድህምን? ስንጠፋ አይገድህምን? ጩኸታችሁ ይሄ ነው። ስንጠፋ አይገድህምን? ጥሩ ጩሁ። ወደ እግዚአብሔር ግን ይሁን ጩኸቱ፣ ወደ ኢየሱስ ክርስቶስ ይሁን ጩኸቱ። ቀሰቀሱት። እሱ ደግሞ ምንድን ነው ያላቸው? ከእንቅልፍ ከቀሰቀሱት በኋላ አንቅተው ስንጠፋ አይገድህምን መምህር ሆይ አሉት። ከዛ ነቅቶ ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ማንን? ነፋሱን። ምኑን? ማዕበሉን። ምን ሁን? ጸጥ በል ዝም በል አለው። ነፋስ ይሰማዋል እንዴ? ማዕበል ይሰማዋል እንዴ? ባህር ይሰማዋል እንዴ? እይ እኛንን እኮ አልሰማ ያልነው ወገኖቼ። ስማ እንጂ አንተ በጭንቀት ውስጥ የወደቅህ ወንድሜ ስሚ እንጂ አድምጪ እንጂ አንቺ በትካዜ በጭንቀትና በ depression ውስጥ የተዘፈቅሽ፣ እረ ስሙት፣ ስሙት። ልክ ነው። መከራው በዝቶባችኋል። ልክ ናችሁ። ተጨንቃችኋል። አዎ ተጨንቃችኋል። ከብዷችኋል። አዎ ከብዷችኋል። ደክሟችኋል። አዎ ደክሟችኋል። ደከመኝ የምትሉበት ሰዓት ይመጣል። I'm tired ትላላችሁ። ደከመኝ፣ ደከመኝ፣ በቃኝ ትላላችሁ። አይበቃም ይላል ደግሞ እግዚአብሔር አምላክ። ቆይ ድግስ አለልህ፣ ጨለማውን አትፍራ፣ ብርሃን ይወጣል ይልሃል። አትፍሩ። ነፋስ ይሰማዋል፣ ማዕበል ይሰማዋል። ወገኖቼ እናንተንም ይሰማችኋል እሱ፣ እናንተም ስሙት እርሱን። ከዛ ምን አለ ጌታ? ነፋሱም ተወ፣ ታላቅ ጸጥታም ሆነ ካለ በኋላ እንግዲህ እንዲህ የምትፈሩ ለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና አሁን ደግሞ ማን ነው እሱ ብለው አሁን እጅግም ፈሩ ተደንቀው ነው። አሁን እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። እናንተም እንዲህ እንድትሉ ያርጋችሁ እግዚአብሔር። መከራችሁን ጸጥ ያርግላችሁ፣ ጭንቀታችሁን ጸጥ ያርግላችሁ፣ ሁከታችሁን ጸጥ ያርግላችሁ፣ ፍርሃታችሁን ጸጥ ያርግላችሁ፣ ደዌያችሁን ጸጥ ያርግላችሁ፣ ህመማችሁን ጸጥ ያርግላችሁ። ነፋስ ይሰማው የለ የእናንተን ህመም ይሰማል፣ ያንተን ጭንቀት ይሰማል፣ ያንችን ትካዜ ያደምጣል። እምነት በእሱ ላይ ብቻ ይኑራችሁ። መሽቷል፣ ጨለማ ነው። በጨለማ ውስጥ ይሰራል እግዚአብሔር። አትፍሩ። ጨለማ ነው፣ አትፍሩ። በሚሆነውም በማይሆነውም አትፍሩ። General anxiety disorder፣ social anxiety disorder፣ phobia፣ panic disorder ምኑም አይደለ እግዚአብሔር። እየሰማችሁኝ ነው? ነፋሱን ዝም በል ሲለው ዝም፣ ባህርን ጸጥ በይ ሲላት ጸጥ፣ አውሎን ተው ሲለው ጸጥ። ለዚህ ነው የተጻፈው እኮ ወንጌሉ ወገኖቼ። አሁን ደግሞ ሰዓቱ ከኔ እየተከተላችሁ እግዚአብሔርን የምታናግሩበት ሰዓት ነው። የወሰድኩት ከመዝሙር 79 ላይ ከቁጥር 14 እስከ 19 ያለውን ቃል ይሆናል። በጭንቀት በመከራ የተያዛችሁ፣ በፍርሃት የተዋጣችሁ፣ ነገሮች አልሳካ ያላችሁ፣ ስታስሩ የተበተነባችሁ፣ ስትይዙት ያጣችሁ፣ ስትሞሉት የጎደለባችሁ እናንተ የክርስቶስ ልጆች ሆይ ከኔ ቀጥላችሁ ይህን ቃል ተናገሩ። ከምትፈሩት ነገር ሁሉ እግዚአብሔር ያድናችሁ። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት እይም፣ ይህችንም የወይን ግንድ ጎብኝ። በሰው ልጅ ላንተ ያጸናኸውን ቀኝህ የተከላትን አንሳ። በእሳት ተቃጥላለች ተነቅላማለች፣ ከፊትህ ተግሣጽም የተነሳ ይጠፋሉ። ላንተ ባጸናኸው በሰው ልጅ ላይ በቀኝህ ሰው ላይ እጅህ ትሁን። ከአንተም አንራቅ። አድነን፣ ስምህንም እንጠራለን። የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ እኛም እንድናለን። እግዚአብሔር የተመሰገነ ይሁን። በዚህ ሰዓት ምን አይነት ስሜት አላችሁ? አሁን ምን አይነት ስሜት ነው የሚሰማችሁ? ልክ ይህን ስትሉ ለመሰላችሁ ውስጣችሁ የሚታደሱ ሆርሞኖች አሉ። የምንጸልየው ለዛ ነው፣ የምንጾመው ለዛ ነው፣ የምንሰግደው ለዛ ነው። በውስጣችን ጥሩ ነገር በሰማን ቁጥር፣ የእግዚአብሔር ቃል ባደመጥን ቁጥር ሰውነታችን ይታደሳል፣ ጭንቀት ይርቃል፣ ሁከት ስፍራ የለውም በእኛ ዘንድ። አያችሁ እንግዲህ የቅድሙን ታሪክ የደቀ መዛሙርቱን ቀሰቀሱት ቀሰቀሱት፣ ስንጠፋ ግድ አይልህም አሉት። እዚህ ምን አለ ያስነበብኳችሁ ዛሬ? የሰራዊት አምላክ ሆይ እንግዲህ ተመለስ አለ። ስትጀምሩ እንግዲህ ተመለሳንን ልንጨርስ ስንል ምንድን ነው ያልነው? የሰራዊት አምላክ አቤቱ መልሰን ነው ያልነው። አያችሁ፣ ያላችሁትን ሁሉ አስተዋላችሁ። የወይን ግንድ እናንተ እኮ ናችሁ። በለስ ዘይቤ ቤተ እስራኤል እሙንቱ ሲል የተመረጣችሁ እስራኤላውያን እናንተ ናችሁ እኮ የእግዚአብሔር ልጆች በለስ የተባላችሁ። ጠብቅ ወይንህን እኮ ነው የተተከላችሁ የተፈጠራችሁ እኮ እናንተ ናችሁ። አይተዋችሁም እግዚአብሔር። አያችሁ፣ አይንቃችሁም እግዚአብሔር፣ አይጥላችሁም እግዚአብሔር። ፊትህን አብራ እኛም እንድናለን። ፊትህን አብራ እኛም እንድናለን። ድገሙልኝ። ፊትህን አብራ እኛም እንድናለን። ፊቱን ያብራላችሁ እግዚአብሔር፣ ገጹን ያብራላችሁ እግዚአብሔር፣ ምሕረቱን ያብራላችሁ እግዚአብሔር። አቤቱ ፊትህን አብራ እኛም እንድናለን። በመሸ ጊዜ አልነበር ያለው ጀልባው ላይ? ፊቱን ሲያበራ ጨለማ የለም። ያብራላችሁ። የብርሃን እናት እመቤታችን አትለያችሁ። በሉ ሰላም ሁኑልኝ። እግዚአብሔር ይባርካችሁ። በየዕለቱ እናያለን። ቀጥሎ ደግሞ በክፍል 6 effective treatment የሚሏቸው አሉ። ለጭንቀት ወሳኝ የሆኑ ነገሮች ተብሎ የተቀመጡ አሉ። እነዛን የተቀመጡ ወሳኝ የሆኑ ነገሮች አራት ያህል ናቸው። ወሳኞቹን የመረጥኳቸው እነዛ አራቱን ወሳኝ የሆኑትን ነገሮች እነሱን ደግሞ በክፍል 6 ላይ አምጥተን እግዚአብሔር ደግሞ በዛ ምን እንደሚል እነግራችኋለሁ። ይህን ትምህርት የማስተምራችሁ ዝም ብዬ ከሜዳ ተነስቼ ሳይሆን እናንተኑ ለማገልገልና እናንተኑ ለማስተማር ወደፊትም ደግሞ በብዙ መልክ ትውልዱን ለማገልገል በተማርኩት ትምህርት መሰረት ነው። በመንፈሳዊ ትምህርቱም እንደገና ደግሞ በ biblical counseling ባለኝ ትንሿ እውቀት ነው። እግዚአብሔር ግን ትልቅ ስለሆነ የእሱን ቃል ስለምነግራችሁ ሕይወታችሁን ሁሉ ለምለም ያደርገዋል። በሉ ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።